ሰላም ጤና ስጥልኝ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። ቅዱስ ሲኖዶስ ለጠቅላይ ቤተ ክህነት ስራ አስኪያጅነትና ለቅዱስ ሲኖዶስ ዋና ጸሐፊነት ሊቃነ ጳጳሳትን መረጠ። ወደ ዝርዝሩ እናልፋለን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓለ ዕርገት በዛሬው ዕለት በድምቀት ተከብሮ ውሏል። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
ክርስቶስ ከሙታን ተለይቶ ከተነሳ በኋላ ለ40 ቀን እየታያቸው ከቆየ በኋላ በ40ኛው ቀን ደቀ መዛሙርቱ እያዩት ማረጉን የምናስብበት ዕለት ከዘጠኙ አበይት የጌታችን የመድኃኒታችን የኢየሱስ ክርስቶስ የዕርገት በዓል አንዱ ነው። ነቢየ እግዚአብሔር ቅዱስ ዳዊት ቅድመ ልደተ ክርስቶስ በነበረው ዘመን በመንፈስ ቅዱስ ኃይል ተቃኝቶ አርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን እንዳለ፣ እግዚአብሔር በእልልታና በመለከት ድምፅ አረገ ብሎ በመዝሙር 40 ቁጥር 5 ላይ ትንቢታዊ መዝሙሩን እንዳመሰገነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለ40 ቀናት በግልጽም በስውርም ለቅዱሳን ሐዋርያት፣ ለቅዱሳት አንስት መጽሐፈ ኪዳንን፣ ትርጓሜ መጻሕፍትን፣ ምስጢራትን፣ ሕግጋትንና ቀኖናተ ቤተ ክርስቲያንን ሲያስተምር ቆይቶ ወደ ቀደመ ዙፋኑ ወደ ሰማይ በክብር በምስጋና ማረጉን በደስታ የምንዘክርበት አብይ በዓል ነው። በዓለ ዕርገት በቤተ ክርስቲያናችን በየዓመቱ በድምቀት ይከበራል። በዓሉ የሚውልበት ዕለት ደግሞ ሐሙስን አይለቅም። ከጌታችን የዕርገት በዓል ጀምሮ ከበዓለ ትንሣኤ 40ኛው ቀን እስከ በዓለ ጰራቅሊጦስ ዋዜማ 49ኛው ቀን ድረስ ያለው ወቅትም ዘመነ ዕርገት ተብሎ ይጠራል። ሌሊቱ ሊቃውንት የሚያደርሱት መዝሙርም ጌታችን በሰንበት ወደ ታንኳ በመውጣት ባሕርንና ነፋሳትን እንደገሰጸ፣ ሐዋርያትም ጥርጥር ወደ ልቦናቸው አይግባ አትጠራጠሩ እያለ በሃይማኖት ስለ መጽናት እንዳስተማራቸው፣ እንደዚሁም ወንጌልን ይሰብኩ ያስተምሩ ዘንድ በመላው ዓለም እንደሚልካቸው፣ በሰማያዊ መንግስቱ ይኖሩም ዘንድ ዳግመኛ መጥቶ እንደሚወስዳቸው የሚያስገነዝብ መልእክት በሊቃውንቱ ይገለጻል። ይህ አብይ በዓል በቤተ ክርስቲያናችን በታላቅ ድምቀት ተከብሮ አልፏል።
ቅዱስ ሲኖዶስ ብፁዕ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መረጠ። ተጨማሪ አለን። ቅዱስ ሲኖዶስ እያደረገ ባለው የርክበ ካህናት ምልዓተ ጉባኤ የኃላፊነት ጊዜያቸውን ባጠናቀቁ አበው ሊቃነ ጳጳሳት ምትክ ሌሎች ሊቃነ ጳጳሳትን መረጠ። በዚሁ መሰረት ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አድርጎ ሲመርጥ፣ ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መርጧል። አስቀድሞ ለእጩነት ለጠቅላይ ቤተ ክህነት ዋና ስራ አስኪያጅነት ብፁዕ አቡነ አብርሃም፣ ብፁዕ አቡነ ቀለሜንጦስ፣ ብፁዕ አቡነ ሳዊሮስ ቀርበው የነበረ ቢሆንም ከፍተኛውን የቅዱስ ሲኖዶስን ድምፅ በማግኘት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ ሆነው ተመርጠዋል። በተመሳሳይ መልኩ ለቅዱስ ሲኖዶስ ዋና ጸሐፊነት ብፁዕ አቡነ ኤልያስ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሩፋኤል የምዕራብ ወለጋ፣ ቄለም ወለጋ፣ አሶሳና ጋምቤላ ደቡብ ሱዳን ሊቀ ጳጳስን፣ ብፁዕ አቡነ ጴጥሮስ ዶክተር የኒውዮርክ ሀገረ ስብከት ሊቀ ጳጳስን በእጩነት ቀርበው ቅዱስ ሲኖዶሱ በከፍተኛ ድምፅ ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መርጧል። በሰሜን ሸዋ ሀገረ ስብከት በመንዝ ላሎ ምድር ወረዳ ቤተ ክህነት ስር ለሚገኙ ለ88 አብያተ ክርስቲያናት አገልጋዮች ስልጠና ተሰጠ። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
በሰሜን ሸዋ ሀገረ ስብከት በመንዝ ላሎ ምድር ወረዳ ቤተ ክህነት ስር ለሚገኙ 407 ለሚሆኑ ለ88 አጥቢያ አብያተ ክርስቲያናት አገልጋይ ካህናት ስልጠና መሰጠቱ ተገለጸ። የስልጠናው ይዘትም ስለ ትምህርተ ኖሎት፣ ስለ ወቅታዊ ጉዳይ፣ ስለ ልማት አገልግሎት፣ ስለ ትምህርት አበነፍስና ልጅ መልካም ግንኙነት ያተኮረ ሲሆን አባቶች ካህናት ለልጆቻቸው ወንጌልን በማስተማር በነጣቂ ተኩላ እንዳይወሰዱ ዘወትር ሊያስተምሯቸው፣ ሊመክሯቸው፣ ቅዱስ ሥጋውንና ክቡር ደሙን መቀበል እንዲችሉ እንዲያስተምሩ ሰፊ ስልጠና ተሰጥቷል። ሀገራችን በገጠማት ወቅታዊ ችግር ይልቁንም በቤተ ክርስቲያን ላይ እየደረሰ ስላለው ችግርና መፍትሄው ሰፊ የሆነ ውይይትም ተካሂዷል። ቤተ ክርስቲያን ከምዕመናን እጅ እንዳትጠብቅ ሁሉም የልማት አገልግሎት ላይ መሳተፍ እንዳለበትና አባቶች ካህናት ከልጆቻቸው ጋር ያላቸው ግንኙነት በጎ መሆን እንዳለበት ስልጠናውን የሰጡት የሀገረ ስብከቱ ዋና ጸሐፊ ሊቀ ካህናት ደበበ ገልጸዋል።
በህብረተሰቡ ዘንድ ወንድማማችነትና እህትማማችነት እንዲጎለብት የሃይማኖት አብሮነት ላይ ሊሰሩ እንደሚገባ የአዲስ አበባ የሃይማኖት ተቋማት ጉባኤ አስታወቀ። ሳራ ወንደሰን ተጨማሪ አላት።
ጉባኤው ከአሜን ኢትዮጵያ ጋር በመተባበር የሃይማኖት ተቋማት በግጭት መካከል እርቀ ሰላም ግንባታና ስርጸት ያላቸው ኃላፊነት ድርሻ በሚል መሪ ሀሳብ ከሃይማኖት አባቶች ጋር ውይይት አካሂዷል። ሰላምንና አንድነትን ለማምጣት መወያየት ቁልፍ ጉዳይ መሆኑን የጠቀሱት የጉባኤ ዋና ጸሐፊ መጋቤ ታምራት አበጋዝ በመነጋገር ችግሮችን መፍታት እንደሚቻልና የውይይት ባህልን ማዳበር እንደሚገባም አስረድተዋል። በሀገራችን በአሁኑ ወቅት የሚስተዋሉ ችግሮችን ትውልድ ላይ የግብረ ገብነት ትምህርት አለመኖሩ መሆኑን ጠቅሰው ይህንን የሃይማኖት ተቋማት በኃላፊነት ሊሰሩበት እንደሚገባም ገልጸዋል።
በውይይቱ መርሃ ግብር ላይም የጉባኤ ዋና ጸሐፊ መጋቤ ታምራት አበጋዝን ጨምሮ የአዲስ አበባ ሀገረ ስብከት የስብከተ ወንጌል ሐዋርያዊ ተልእኮና ሌሎችም የሚመለከታቸው አካላት ተገኝተዋል።
ማህበረ ቅዱሳን በደቡብ ኦሞ ሀገረ ስብከት አራት አብያተ ክርስቲያናትን ሊያስመርቅ እንደሆነ ተገለጸ። ዲያቆን አቤኔዘር ምህረቱ።
ማህበረ ቅዱሳን በደቡብ ኦሞ ሀገረ ስብከት ወንጌል በማጣት በነጣቂ ተኩላ ምዕመናን እንዳይወሰዱ ሰው በማይገባበት በማይደርስበት ቦታ ሁሉ መከራውንና ችግር ሳይበግረው በርካታ ስራዎችን እየሰራ ይገኛል። ከነዚህ በርካታ ስራዎች መካከል ምዕመናን ከፈጣሪያቸው ጋር በጸሎት የሚገናኙበትን አራት አብያተ ክርስቲያናትን ሊያስመርቅ መሆኑን ገልጿል። ሕንፃው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለም፣ ሰሪው ታላቅ ነው እንደተባለ በማህበረ ቅዱሳን አስተባባሪነት በደቡብ ኦሞ ሀገረ ስብከት ስር የሚገኙ ግንባታቸው የተጠናቀቁ አራት አብያተ ክርስቲያናት ሕንፃ ቡራኬ ቅዳሴ ቤት ምርቃት በነገው ዕለት እንደሚያካሄድ በድህረ ገጹ ላይ አስፍሯል። በማህበሩ አስተባባሪነት ከምዕመናን በተገኙ ድጋፍ ተሰርተው ለሕንፃ ቡራኬና ቅዳሴ ቤት ምርቃት የደረሱት አብያተ ክርስቲያናትም በበናና ጸማይ ወረዳ የይርጋ መድኃኔ ዓለም ቤተ ክርስቲያን፣ በበናና ጸማይ ወረዳ የጎልዲያ ቅዱስ ራጉኤል ቤተ ክርስቲያን፣ በማሌ ወረዳ የአጆ ቅዱስ ገብርኤል ቤተ ክርስቲያን እንዲሁም በዳሰነች ወረዳ የካፑሲያ ቅድስት ሥላሴ ቤተ ክርስቲያን መሆናቸውን ማህበሩ በድህረ ገጹ አስፍሯል። ማህበረ ቅዱሳን በ10 ዓመት የስብከተ ወንጌል ፕሮጀክቱ ትኩረት ከሰጣቸው ሀገረ ስብከቶች አንዱ በነበረው የደቡብ ኦሞ ሀገረ ስብከት በሺዎች የሚቆጠሩ ኢአማንያንን ወደ ቅድስት ቤተ ክርስቲያን መመለሱንም ገልጿል።
በደቡብ ምዕራብ ሸዋ ሀገረ ስብከት በኢሉ ወረዳ ቤተ ክርስቲያን የአለንጎ ደብረ ፀሐይ ቅድስት ማርያም ቤተ ክርስቲያን ብፁዕ አቡነ ሳዊሮስ በተገኙበት ቡራኬው ተከናወነ። ሳራው እንደሰን ተጨማሪ አላት።
በደቡብ ምዕራብ ሸዋ ሀገረ ስብከት በኢሉ ወረዳ ቤተ ክህነት የአለንጎ ደብረ ፀሐይ ቅድስት ማርያም ሕንፃ ቤተ ክርስቲያን ቡራኬ በብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ስብከትና በምስራቅ አፍሪካ የኬንያ፣ የኡጋንዳ፣ የሩዋንዳ፣ የታንዛኒያ ሀገረ ስብከት ሊቀ ጳጳስ፣ በአዲስ አበባ ሀገረ ስብከት የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ በተገኙበት ተከናውኗል። በበዓሉ መርሃ ግብር ላይም የሀገረ ስብከቱ ስራ አስኪያጅ መጋቤ ጥበባት ደምሰው መርሻ፣ የወረዳው ቤተ ክህነት የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ በርካታ ምዕመናን ተገኝተውበታል። በመርሃ ግብሩ ማጠቃለያ ላይ ብፁዕነታቸው በዋናነት ቤተ ክርስቲያኑን ላሳነጹት አቶ አባይ ከበደ ሊቀ ትጉሃን አባይ ከበደ በማለት የማዕረግ ስም የሰየሙላቸው ሲሆን ውበቱና ጥራቱን የጠበቀ ሕንፃ ቤተ ክርስቲያን በማሳነጻቸው አመስግነው የተሰማቸውንም ደስታ ገልጸዋል።
የተወደዳችሁ ተመልካቾቻችን ዜናዎቻችን እኚህን ይመስሉ ነበረ። የኢቲአርት ቀሪ መርሃ ግብሮችን ከዩቲዩብ ባሻገር በፌስቡክ፣ በቲክቶክ፣ በዋትሳፕ፣ በቴሌግራም ያገኟችኋል። ከዜናዎቹ ጋር አብሬያችሁ የነበርኩት መምህር ግሩም ከበደ ነበርኩኝ። ሰላም።